ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ውድ የዩቲዩብ ቤተሰቦች ሰላም ሰላም፣ እንደምን አላችሁ? ዛሬ ፔንስሉ ቲዩብ የመጣሁት ምክርን ነገር ይዤ ነው። አካል ጉዳተኝነት ማለት ብልጠት ወይም አካል ጉዳተኝነት ሞኝነት፣ ጤነኛ መሆን ደግሞ ብልጠት ወይም ሞኝነት እንዳልሆነና አንድ በጣም ብልጥ ስለነበረ አካል ጉዳተኛ ሰውዬ ላጫውታችሁ እፈልጋለሁ። ይህ ወንድማችን አይኑ አያይም፣ ሁለት አይኖቹም አያዩም። ገቢ አሉት፣ ገንዘብ የሚያስገኙለት ገቢ አለው። እሱ በነበረበት ዘመን አካባቢው ላይ ዳሽን ባንክ የለ፣ ኢትዮጵያ ንግድ ባንክ የለ፣ አባይ ባንክ የለ፣ ንብ ባንክ የለ፣ ማንም የባንክ አይነት ነገር የለም። ስለዚህ ገንዘብ ላይ አካባቢው ሰው ማስቀመጥ የሚችለው በሳጥኑ በቤቱ ነው። በጣም ብልጥ የሆነ ደግሞ በገንቦ በእንስራ ነገር እያደረገ መሬት ውስጥ ይቀብራል። አሁን በዚህ ሁኔታ ላይ ይሄ ሰውዬ ገንዘቡን የሚያስቀምጥበት ይቸግረዋል፣ ይሄ አይነ ስውሩ ሰውዬ። ስለዚህ ገንዘቡን ቆፍሬ መሬት እቀብራለሁ ይልና ጎረቤቱን ደግሞ አያምነውም። ጎረቤቱ ተንኮለኛ ነው፣ ሌባ ነው። እሱ ፍራቻ ነው፣ ሳጥኔን ሰርቆ ይወስዳል ከሚል ለመደበቅ ነው። እና በጀርባ በኩል ሂዶ አካባቢውን አጥንቶ ሰው እንደሌለ፣ የሚያየው ሰው እንደሌለ በድምፅ አካባቢውን ከተቆጣጠረ በኋላ ቆፈረና ጉድጓድ 1000 ብር ቀበረና ቤቱ ሄደ። በጣም የሚያሳዝን ነገር ነው። ግን ያ ጎረቤቱ አይቶታል፣ ጎረቤቱ አይቶታል። ቀብሮ ሲወጣ ምንድን እየቀበረ ነው በሚል የተወሰነ ርቀት ላይ ሆኖ ሲቆጣጠረው ቆይቶ እሱ ወደ ቤቱ ሲገባለት ቆፍሮ ሲመለከተው 1000 ብር ነው። 1000 ብሩን ላፍ አድርጎ ሄደ። ጤነኛው ሰውዬ ማለት ነው። አሁን እንደለመደ በሁለተኛና በሶስተኛ ቀኑ አይነ ስውሩ ሌላ 3000 ብር አገኘና ያንን 3000 ብር ሊያስገባ እዛ ቀበረበት ቦታ ሄዶ ሲከፍተው ጉድጓዱን፣ ጉድጓዱ ባዶ ነው። ባዶ ሆኖ አገኘው። ስለዚህ ያንን ገንዘብ ያ ጎረቤቱ አይቶታል ማለት ነው። ይህንን ሲያቅ ቶሎ እንደነበረ ቶሎ ደፈነና እንደነበረ አደረገና ቶሎ ቤቱ ገብቶ ብስጭቱ በረድ ሲልለት ቀጥታ ጎረቤቱ ጋር ሄደ። አንተ የኔ ውድ ጎረቤት እንደምነህ፣ ደህና ነህ ወይ? ኧረ እንደው በጣም እያሉ ሲያወራ ከቆየ በኋላ አንድ ሰው ገንዘብ አያያዛችን ላይ እንዲህ ገንዘብ መያዝ እኛ ጋር በጣም አስቸጋሪ ነው። ቤት ሳጥን ብታደርገው ይቃጠላል። እኔ እንዴት ያለ ገንዘብ መያዣ system አገኘው መሰለህ ይለዋል። ለዛ ለጎረቤቱ ምን አይነት system አገኘ ይለዋል። እንዲህ ገንዘብን ጉድጓድ ቆፍሮ እንደማስቀመጥ አይነት በጣም ጥሩ ነገር የለም ይለዋል። ተው እንጂ ጥሩ ነው። አዎ፣ እኔ አሁን 1000 ብር ነበረች ባለፈው፣ እሷን ጉድጓድ ቁጭ አድርጌያለሁ። አሁን ደግሞ አንድ 3000 ብር አለችኝ አግኝቻለሁ። እሷንም እዛው ጭምር፣ ቀጣይ ደግሞ 5000 ብር የሚመጣልኝ አለ። ያንንም እንደዚህ ጨማምሬ የሆነ ነገር አደርጋለሁኝ ይለዋል። እና እንደዚህ አስቤያለሁ። አንተም ብርህን ዝም ብለህ አልወጉ ሳጥን ላይ ምናምን እያልክ እንዳታስወስድ እንደ እኔ ጉድጓድ ብታስቀምጥ የተሻለ ነው ይልና ይመክረዋል። አይነ ስውሩ ለጤነኛው ማለት ነው። አሁን በዚህ ጊዜ ጤነኛው ኧረ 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 ያን 1000 ብር እኮ እኔ ነኝ የወሰድኩበት፣ አላወቀም፣ እንደወሰድኩበት አያውቅም ማለት ነው። አሁን መልሶ ይሄንኛውን ትርፉን ብር አዲስ ያገኘውን ብር ሊያስቀምጥ ሲሄድ ያ ብርን ሲያጣው መልሶ ብር እዛ አያስቀምጥም። እኔ ደግሞ የ3000 5000 ከዛም በላይ ጨምራለሁ እያለ ነው። ይሄ ሁላ ብር ሊቀርብኝ ነው። ስለዚህ ቶሎ አለና ሩጦ ሄደና ጉድጓዷን ክፍት አደረገና ያችን 1000 ብር ቁጭ አደረገ። በርከት ያለ ብር ሲደረግለት ወስዳለሁ ብሎ ማለት ነው። ከዛ አይነ ስውሩ ሄደና ጉድጓዱን ሲከፍት 1000 ብሩ እዛ ቁጭ ብላለች። Thank you አለና ብሩን ከዛ ከጉድጓድ አውጥቶ በኪሱ አደረገ። እና ይሄ አይነ ስውር ስለሆነ አይደለም ብልጠቱ። ያኛው ደግሞ ማየት የሚችለው ደግሞ ማየት ስለቻለ አይደለም የዋህነቱ፣ ከመስገብገቡ የተነሳ ነው። ዋጋውን አግኝቷል። ደግ ያደረገ።